ያልተገታው ጥቃት ለእስራኤል ከፍተኛ የሆነ ራስ ምታት አስከትሎባታል። ወታደራዊ መረጃዎችና ሞሳድ በየመን የሚገኘው ሀውቲን ለማጥቃትና ብሎም ከምድረ ገጽ ለማጥፋት እየሄዱበት ያለው ርቀት የበለጠ ዋጋ እያስከፈላቸው ይገኛሉ። ሀውቲዎች እንዲህ በቀላሉ እንደማይገኙ ያመኑ የሚመስሉት ኔታንያሁ ግራ መጋባት ውስጥ ገብተዋል። ሁቲዎች ኢላማቸውን ለማድረግ ያስቸገረበት ዋነኛው ምክንያት የሁቲዎችን ዓላማ ማግኘት እጅግ አዳጋች ከሆነባቸው ጉዳዮች መካከል የእነሱ ጥብቅ የተባለ ወታደራዊ ምሽግ እንዲሁ እንደ ከዚህ ቀደሙ አሊያም ሌሎች ለማጥቃት እንደምትጠቀምበት አይነት አካሄድ ምድር ላይ ያለ ሳይሆን ከምድር በታች ሆኖ መገኘቱ ነው ተብሏል። ከዚህ ጋር በተገናኘ የእስራኤል ጦር ከፍተኛ ውጥረት ውስጥ ገብቷል። ጉዳዩን ከምንቃኛቸው መረጃዎቻችን መካከል አካተነዋል። ለ2 ዓመታት ያክል ከሚጠጋው ከባድ ጦርነት ማግስት ሐማስ አሁንም ቢሆን በጋዛ ዳግም ገንግኖ የታየበት ክስተት ተፈጥሯል። የሐማስ 20 ሺህ ድብቅ ጦር ጋዛ ላይ የኔታንያሁን ጦር ለመጋፈጥ ብቅ ብሎ ወጥቷል። የኔታንያሁ ጦር ሌላ አጣብቂኝ ገጥሞታል። አዳዲስ መረጃዎች እንደሚያሳዩት ከሆነ በዚህ ሰዓት 20 ሺህ የሚጠጉ ተዋጊዎች ጋዛ ውስጥ እንደልባቸው የተንቀሳቀሱ ይገኛሉ ተብሏል። እስራኤል ይህን መከላከል አዳጋች ሆኖባታል።